አያሌው ሞኙ ሰው አማኙ ሰው አማኙ ሲባል የተዘፈነላቸው ዘመዳቸውን የወጉት ደጃዝማች አያሌው ማን ናቸው? ጃንሆይ ካልጋ ወራሽነት ወደ ንጉሠ ነገሥትነት ወደ አጼነት ከመሸጋገራቸው በፊት አንቺም ላይ በተደረገ ውጊያ የደጃች አያሌው ጀግንነት እጅግ ወሳኝ ነበር። በዚህም ጦርነት ለሚያበረክቱት ውለታ ደብረ ታቦርን ጨምረህ ሙሉ ጎንደርን ትገዛለህ ተብለው በጃንሆይ ቃል ይገባላቸዋል። ጦርነቱ እንዳበቃ ጃንሆይ ነገሱ። ዳሩ ግን ጃንሆይ የሥልጣን መንበራቸውን ካስተካከሉ በኋላ ደጃች አያሌው ብሩን ፊት ነሷቸው። ምክንያቱም አያሌው ብሩ የእቴጌ ጣይቱ የቅርብ ዘመድና የአጤ ምኒልክ ባለሥልጣናት የቅርብ ወዳጅ ስለነበሩ ወንበሬን ሊጋፋ አመፅም ሊያስነሳብኝ ይችላል በማለት የተሻለ ቦታ ሳይሰጧቸው ቀሩ። የወገራ ሰውም አያሌው ሞኙ ሸዋ ማኙ ሸዋ ማኙ፣ አያሌው ሞኙ ሰው አማኙ ሰው አማኙ ሲል የዘፈን ማድመቂያ ያደረጋቸው። ዘፈኑም ባህል ሆኖ እስከ ዛሬ ድረስ ይዜማል። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በመግቢያችን ላይ እንደሰማችሁት አያሌው ሞኙ ሰው አማኙ ሰው አማኙ እየተባለ የሚዘፈንላቸውን ደጃዝማች አያሌው ብሩን ነው የምናነሳው። የ2018 ዓመተ ምህረት የመጀመሪያው የመስከረም ወር እየተገባደደ ይገኛል። የመስከረም ማገባደጃ ላይ ከሚታወሱ ታሪኮች መካከል ደግሞ አፄ ኃይለ ሥላሴ ከአልጋ ወራሽነት ወደ ንጉሠ ነገሥትነት የተሸጋገሩበት ዕለት ነው። መስከረም 27 ንጉሠ ነገሥት ዘኢትዮጵያ ተብለው ዘውድ የደፉበት ቀን። እንዴት ከአልጋ ወራሽነት ወደ ንጉሠ ነገሥትነት እንደተሸጋገሩ እና ንጉሥ ለመሆን ያደረጉትን የአንቺም ጦርነትን በሌላ መሰናዶ ሰፋ አድርገን የምናቀርብላችሁ ይሆናል። ዛሬ ግን ሁልጊዜ የአንቺም ጦርነት ሲነሳ፣ የኃይለ ሥላሴ ንጉሥ መሆን ሲነሳ አብረው የሚነሱትን ደጃዝማች አያሌው ብሩን በማን ነበር መሰናዶ እናነሳቸዋለን። ዶክተር ሃረልድ ናይስትሮም ደጃዝማች አያሌው ብሩ በማይጨው ጦርነት ጊዜ ሲታመሙ ያከማቸው ዶክተር ነው። እሱ የጻፈው መጽሐፍ አለ። ገበየው ተፈሪና ደሳለኝ አለሙ የተደበቀው ማስታወሻ ብለው የተረጎሙት መጽሐፍ አለ። ያን መጽሐፍ ተመርኩዘን ስለ ደጃዝማች አያሌው ብዙ የምንጨዋወታቸው ነገሮች ይኖሩናል። መጽሐፉ ምርጥ ነውና ብታነቡት መልካም ነው። እስከ መሰናዷችን ፍጻሜ ብትቆዩ ጣፋጭ ጣፋጭ ወጎችን ስለ ደጃዝማች አያሌው ብሩ የምናጫውታችሁ ይሆናል። የሕይወት ታሪካቸውን እናነሳለን። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑና ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት ነው የምንጠይቀው። እስከ መሰናዷችን ፍጻሜ መልካም ጊዜ። አንዳንዴ በሀገረሰብ ሙዚቃ ወይም folk song በሚሉት ስማቸው ተደጋግሞ የሚነሳ ግለሰቦችን ብዙዎቻችን እንደ አንድ ልቦለድ ውስጥ ያለ ገጸ ባህሪ ወይም ተረት እንጂ በአንድ ዘመን የነበሩ ግለሰቦች መሆናቸውን ሳናውቅ፣ ነገር ግን ዜማውን በቴሌቪዥን መስኮትና በሬዲዮ ስንሰማ ከዘፋኙ ጋር አብረን ስማቸውን እየጠራን የምናንጎራጉር ብዙዎች ነን። በተረቱ ረገድ አለቃ ገብረሐና ይነሳሉ። በሙዚቃው ረገድ ደግሞ የአያሌው ሞኙ ሰው አማኙ ነገር እንዲያ ነው። ደጃዝማች አያሌው ብሩ በ20ኛው መቶ ክፍለ ዘመን ከተነሱት ኃያላን መኳንንት አንዱ ናቸው። የራስ ብሩ ወልደ ገብርኤል ልጅና የእቴጌ ጣይቱ ዘመድ ሲሆኑ የወገራ አውራጃ ሹም፣ የሰሜን አውራጃ ገዥ፣ ልጅ ኢያሱ ከተያዙ በኋላ ደግሞ የንጉሠ ነገሥቱ ጦር አዛዥ ሆነው አገልግለዋል። ደጃዝማች አያሌው ብሩ ንጉሥ ኃይለ ሥላሴ ወደ ሥልጣን እንዲመጡ ከፍተኛውን ሚና ከተጫወቱ ሰዎች መካከል ናቸው። መኢሶ ላይ ከልጅ ኢያሱ ጦር ጋር በተደረገው ጦርነት ተፈሪ መኮንን እንዲያሸንፉ ደጃዝማች አያሌው ከፍ ያለ ሚና ነበራቸው። ራስ ጉግሳን ለመያዝ አንቺም ላይ በተደረገው ውጊያም የደጃዝማች አያሌው ጀግንነት ወሳኝ ነበር። እንዲያውም በዚህ ጦርነት ለሚያበረክቱት ውለታ የራስነት ማዕረግ እንደሚያገኙ ከንጉሥ ተፈሪ ቃል ተገብቶላቸው ነበር። በኋላ ግን በአንድ በኩል የእቴጌ ጣይቱ ዘመድ በመሆናቸው፣ በሌላ በኩልም ከቀድሞዎቹ የአፄ ምኒልክ ባለሥልጣናት ወገን ስለሆኑ ተፈሪ ቃላቸውን አጠፉባቸው። በነገራችን ላይ በዚህ በአንቺም ጦርነት ንግሥተ ነገሥታት ዘውዲቱም ሆነ ተፈሪ መኮንን ራስ ጉግሳ ለእርቅ ተማጽነው ነበር። ጉግሳ በእጅ አላሉም። በነገራችን ላይ አንቺም ጦርነትን በይህም ነበር መሰናዶ በሰፊው እንመለከተዋለን። ታዲያ አንቺም ማርያም አጠገብ ይህ ጦርነት እንዲካሄድ ግድ ሆነ። በደጃዝማች ሙሉጌታ ይገዙ ከሚመራውና በተነጻጻሪ ዘመናዊ መሳሪያ ከታጠቀውና ሀገሬው በማያውቀው ለመጀመሪያ ጊዜ ጥቅም ላይ በዋለው አይሮፕላን ከታገዘው ሰራዊት ጋር ገጥመው ወድቀዋል ራስ ጉግሳ። ራስ ጉግሳ ለጦርነቱ በመዘጋጀት ላይ እንዳሉ ዘመዳቸው ደጃዝማች አያሌው ብሩ ለራስ ተፈሪ የማበራቸው ሹክሹክታ ሲሰማ የታዋቂው አዝማሪ የይርጋ ዱባለ አባት ቀኝ አዝማች ዱባለ ደጃች አያሌው ምነው ተተብትቧል ዘሃው ተው ተርትረህየው በማለት በሰም ለበስ ዘለሰኛ ተማጽኗቸው ነበር። ከጦርነቱ በኋላ ግን ለውግንናቸው ደጃዝማቹ ያሰቡት የራስነት ሹመት ሽልማቱ ሁሉ የውሃ ሽታ ሆኖ ቀረ። አያል አያል ስራው ባል ሆዴ አያሌው ሸበላው በሚል ይወደሱ የነበሩት ደጃዝማቹ አያሌው ሞኙ ተብለው ተሾፈባቸው። በጦርነቱ ለሞቱት ራስ ጉግሳ ደግሞ የእልፍኝ አዝማሪያቸው ቀኝ አዝማች ምስጋናው እንዲህ ሲል አዜመ። በሴት ጠሩኝ ብለሽ ለምን ይቆጭሻል? እንዴት ያለውን ወንድ አንቺም ሰው ገድለሻል። አንቺም ጦርነትን ለማንሳት ነው። በሸዋ በትግሬ መሳበቡ ምን ነው? ጉግሳን የገደለው አያሌው ዘመድ ነው ሲሉ ለዛ ባለው ቁጭት አንጎራጉረውላቸዋል። ከሁሉም በላይ ደጃዝማች አያሌውን ያሳዘናቸው በንጉሡ ግብዣ ላይ የነበራቸው ፕሮቶኮል መወሰዱ ነበር። እንደ ከፍተኛ መኳንንት በንጉሡ ቀኝ በኩል የነበራቸውን የክብር ወንበር ለራስ ደስታ እንዲለቁ መደረጉ ደጃዝማች አያሌውን እጄ አመድ አፋሽ ነው እንዲሉ አደረጋቸው። በኋላም ከንጉሥ ተፈሪ ጋር ይበልጥ ተቃቃሩና በቅጣት መልክ አሩሲ ተመደቡ። ደጃዝማች አያሌው ከንጉሡ ጋር እንደገና ለመስማማት የሞከሩት የጣሊያን ጦርነት እየገፋ ሲመጣ ነበር። ወደ ኤርትራ ድንበር እንዲዘምቱ ትዕዛዝ የተሰጣቸው ደጃዝማች አያሌው ብሩ መንገድ ላይ ታመሙ። በኋላም የንጉሡ ሐኪም ስዊድናዊው ዶክተር ሃራልድ ኒስትሮም በአውሮፕላን ተላከላቸው። በተደረገላቸው ሕክምና ጤናቸው ሲመለስ ረዥም ጉዞ ወደሚጠይቀው የጦር ግንባር ጦራቸውን ይዘው ተጓዙ። ይሄ ዶክተር ሃራልድ ነው እንግዲህ ስለ እሳቸው ትኩረት ያደረገ መጽሐፍ ጽፎ የተደበቀው ማስታወሻ ተብሎ የተተረጎመው። ደጃዝማች አያሌው ብሩ ንጉሥ ተፈሪን አምነው ዘመዳቸውን ራስ ጉግሳን ቢዋጉም ቃል የተገባላቸውን የራስነት ማዕረግ ሳያገኙት በመቅረታቸው የጎንደር ሕዝብ አያሌው ሞኙ፣ ሰው አማኙ፣ ሰው አማኙ እያለ ዘፍኖላቸዋል። ይኸው ዘፈኑ እስከ ዘመናችን ድረስ ደርሷል። ይህንን ንጉሡ ላይ ያላቸውን ቅሬታቸውን ያወቁት ጣሊያኖች በተደጋጋሚ ከጎናቸው ሊያሰልፏቸው ሞክረዋል። ንጉሥ ተፈሪ ደጃዝማች አያሌውን ባለማመናቸው የተነሳ ወደ ጦርነት ሲዘምቱ እንኳን የሚያደርጉትን እያንዳንዱን ነገር ይሰልሏቸው ነበር። አብሯቸው እስከ ጦር ግንባር ዘምቶ የኢትዮጵያ ጦር ተሸንፎ ሲመለስም እስከ ደብረ ታቦር አብሯቸው ተጉዞ A Memoir of the Italian Ethiopian War of 1935-36 የተሰኘው መጽሐፍ እንደ አውሮፓውያን አቆጣጠር በ1938 የጻፈው ዶክተር ሃራልድ ኒስትሮም ምናልባት በንጉሡ ላይ ባደረባቸው ቅሬታ ተገፋፍተው ወደ ጣሊያኖች ይገቡ እንደሆን ሲጠይቃቸው እውነት ነው ንጉሡ በድለውኛል አሉ ደጃዝማች አያሌው። ነገር ግን እኔ ሀገሬን በምንም ያህል ገንዘብ የምከዳ አይደለሁም። ጣሊያኖች እኔን ይከዳል ብለው ማሰባቸው የሚያሳፍር ነው ብለው ነበር መልስ የሰጡት። እዚህ ላይ ዲያቆን ዳንኤል ክብረት አንድ ጽሑፍ አስፍሮ ነበር። አንዳንዴ መንግስታት፣ ነገስታት፣ መሪዎች፣ ባለስልጣናት በግለሰቦች በሕዝቦችና በቡድኖች ላይ የሚያደርሱት ግፍና በደል ይኖራል። ሀገር ግን አትበደልም። ሀገርና መንግስት፣ ሀገርና ንጉሥ፣ ሀገርና ፓርቲ፣ ሀገርና መሪ የተለያዩ ናቸው። እንደ ደጃዝማች አያሌው መሪዎችን ከሀገር መለየት ሲሳን በየዘመናቱ የተነሱ ባለጊዜዎች የሰሩትን ጥፋት በዘመናት ሁሉ ለምትኖር ሀገር ማሸከምን ያመጣል። ነፍሳቸውን በገነት ያኑረውና ፕሮፌሰር መስፍን ወልደ ማርያም የተደበቀው ማስታወሻ የተባለውን በእኔና በአቶ ደሳለኝ አለሙ ለሕዝብ የቀረበውን መጽሐፍ እንዳነበቡና መጽሐፉን ብዙ ቦታዎች ላይ ምልክት እንዳደረጉበት አንድ ሰው ሹክ ብሎኝ ነበር። ቆየት ብሎ ግን በፌስቡክ ገጻቸው ላይ የሚከተለውን አስተያየት ጽፎ አነበብኩ። መጽሐፉን ያነበበ ሰው ፕሮፌሰሩ ማንበብ ብቻ ሳይሆን ብዙ ቦታ ምልክት ማድረጋቸው የሚያስገርመው አይመስለኝም ሲል ዳንኤል ክብረት በ2015 ታህሳስ ላይ ፕሮፌሰር መስፍን ወልደ ማርያም በገጻቸው ላይ የለጠፉትን አጋርቶ ነበረ። የወኔ ተስፋ ብለው ነው ፕሮፌሰር መስፍን ከመጽሐፉ ላይ ቀንጭበው በዛውም ሐሳባቸውን የሰጡት። በኢጣሊያ ወረራ በደጃዝማች አያሌው ብሩ የጦር ሰፈር አንድ አማርኛን አቀላጥፎ የሚናገር ስዊድን ሐኪም አብሮ ነበር። ትዝብቱን ጽፎ የተተረጎመውን ሳነብ አንድ ልብን በኩራት የሚያሳብጥ ታሪክ አነበቡ ይላሉ ፕሮፌሰር መስፍን። ስለ ደጃዝማቹ ጦር ሲናገር በከፊል እንደሚከተለው ነው። በግምት ከየመቶ ሰው ሰባቱ ጎራዴ ብቻ ወይም በትር የያዙ ናቸው። በተለይ የማስታውሰው የ18 ዓመት ወጣት ልጅ በኩራት መንፈስ ዱላውን በቀኝ ትከሻው ላይ አድርጎ ይንጎራደድ ነበር። ዱላው የእንጨት ሲሆን ቀይ ቀለም ያለው ሆኖ እላዩ ላይ ጌጥ ተቀርጾበታል። ታዲያ ደጃዝማች አያሌው ብሩ የሚዋጉ ወታደሮቻቸውን አሰልፈው የጦር መሳሪያ ለሌለው እያደሉ ይህንን ወጣት ተመለከቱት። ከዚያም ደጃዝማች አስጠሩትና ዕድሜ ስንት ነው ብለው ጠየቁት። አባቴ የሚነግረኝ በንጉሥ ሚካኤልና በሸዋ ገዢዎች መካከል በተደረገው የሰገሌ ጦርነት ወር ነው የተወለድኩት። መልካም፣ በዚህ በሚያምር ዱላ ምን ልታደርግበት ነው? በዚህ ዱላ ነጭ ልገልበት ነው ሲል መለሰ። እንደሱ እንኳን ማድረግ አትችልም፣ በምትኩ ጠመንጃ ልስጥህ ይሉታል። የለም አመሰግናለሁ። ለአባቴ ማልኩት ቃለ መሐላ ጣሊያንን ገድዬ ጠመንጃውን ወስጄ አሳያለሁ ነው፣ አለዚያ በዚህ ጦር ሜዳ ቀራለሁ ብሎ መለሰ። ይህንን የተደበቀው ማስታወሻ ከሚለው መጽሐፍ ላይ ያነበቡት ፕሮፌሰር ይህንን ሐሳባቸውን አሰፈሩ። እኔ መስሎኝ የነበረውና የማምነው ኢትዮጵያውያን ምርጫ ካላቸው ቀላሉን እንጂ ከባዱን አይመርጡም የሚል ነበር። ይህ ወጣት የቆየ እምነቴን አነከተው። አንዳንድ ኢትዮጵያውያን ከባዱን የመምረጥ ወኔ ያላቸው ማለት ነው። አምላክ ዘሩን ያበርክተው፣ ልቤን በኩራት አሳበጠው፣ የኢትዮጵያዊነት ክብሬንም አደሰው። የዚህ ወጣት ወኔ በብዙ መልኩ የሚታይ ነው። የዛሬ ወጣቶች አባባሉን እንዲመረምሩት እተውላቸዋለሁ ብለው ገልጸው ነበር ፕሮፌሰር መስፍን ወልደ ማርያም። በ5 ዓመቱ የፋሽስት ወረራ ወቅት እሳቸውን ለማከም ሄደው በዛው ወደ ጦርነቱ የተቀላቀሉትና ቁስለኛን እስከ መጨረሻው በማከም ትልቅ ጀግንነት በፈጸሙት ዶክተር ሃረልድ ናይስትሮም በተጻፈውና በዶክተር ገበየው ተፈሪና ደሳለኝ አለሙ በተተረጎመው የተደበቀው ማስታወሻ ላይ እስከ መጨረሻው ደጃዝማች አያሌው አጠገብ የነበሩት እኚህ ዶክተር ስለ ደጃዝማች አያሌው ከራሳቸው ከደጃዝማቹ አንደበት የሰሙትንና በዓይናቸው ያዩትን እንዲህ አስፍረውታል። የመጀመሪያው አውሮፕላን በታየችበት ቀን መሐመድ ኢማም የሚባል ሰው መጣ። በጣም ሀብታም አረብ ነው። በኤርትራ በሚኖሩ ጣሊያኖች ዘንድ የተከበረ ሲሆን በእስልምና አማኞች ዘንድ ደግሞ ታላቅ ተሰሚነት ነበረው። ምክንያቱም የራሳቸው የነቢዩ መሐመድ የትውልድ ሐረግ ስለነበረው ነው። በደጃች አያሌው ግዛት ውስጥ በንግድ ሥራ ምክንያት ከደጃች አያሌው ጋር ትውውቅና ወዳጅነትም ነበረው። ከ4 ቀናት በፊት ስለ ሰውየው መምጣት ሁለት የቴሌግራም መልእክቶች ስለደረሱን አመጣጡ እንግዳ አልሆነብንም። አንደኛው ቴሌግራም ከአዲስ አበባ ሰውየው ወደ ደጃዝማች ካምፕ እንደሚመጣ የሚገልጽ ነው። እንግዲህ ንጉሡ በሚስጥራዊ መንገድ በሰሜን በኩል የሚሆነውን ነገር እንደሚያውቁ ለማሳወቅም ይመስላል። በሌላ በኩል ደግሞ ንጉሡና መንግስታቸው በደጃች አያሌው ላይ ሙሉ እምነት እንደሌላቸው ሆኖ ደጃች አያሌው የሚያደርጉትን ነገር በቅርብ እንደሚከታተሉ ለማሳወቅም ነውና የዚህን ሰውዬ መምጣት አዲስ አበባ እንዲታወቅ ያደረገው የደጃዝማች አያሌው የራሳቸው የጦር መኮንን የድንበር ጠባቂዎች አዛዥ ሆነው ቀኛዝማች መንግስቱ ከንጉሱ ብዙ ብር ተከፍሎት አለቃውን እየሰለለ ነበር። የቴሌግራም ሰራተኛው ደግሞ እንደሰማሁት ከሆነ በደጃች አያሌው እየተከፈለው ለሁለቱም ወገን በመሰለል ስራ ላይ ስለነበር የንጉሱ ሰላይ ቀኛዝማች መንግስቱ የመሐመድ ኢማምን መምጣት በቴሌግራም ወደ አዲስ አበባ እንዲያስተላልፍ ፈቀደለት። ሁለተኛው ቴሌግራም ደግሞ ካዛዡ ከራሱ ከቀኛዝማች መንግስቱ ነው። በመልእክቱም ላለቃው መሐመድ ኢማምን ያለ ማለፊያ ወረቀት ድንበር ሲያቋርጥ ስላገኘው እስረኛ አድርጎ ስለያዘው ምን ማድረግ እንዳለበት ከአለቃው ትእዛዝ እንዲሰጠው ነው። ደጃዝማች በአስቸኳይ በቴሌግራም መልሰው እስረኛው ከጠንካራ ጥበቃ ጋር በአስቸኳይ ወደ እሳቸው እንዲላክ የሚል መልእክት ላኩ። ሰውየው እንደደረሰ ተጎሳቁሏል። ለደጃች አያሌው የሚገባውን ሰላምታ ከሰጠ በኋላ ስለደረሰበት በደል ተቃውሞ አሰማ። የድንበር ጠባቂዎቹ የያዘውን ንብረት እንደወሰዱበት፣ ውድ በቅሎውን ቀምተው በእግሩ 3 ቀን እንዲጓዝ እንዳደረጉት፣ ምግብ ጭብጦ የገብስ ቆሎ እንደሰጡትና ከሁሉም በላይ ደግሞ ትንባሆና ቡና መከልከሉን ተናገረ። ደጃች አያሌው ጥፋቱ የራሱ የመሐመድ ኢማም እንደሆነ ነገሩት። ምክንያቱም በጦርነት ጊዜ ያለ ይለፍ ድንበር ማቋረጥ አልነበረበትም። ቀጥሎም በደረሰበት በደል የሚያዝኑ መሆኑን ገልጸው ይቅርታ ጠየቁ። ለእንግዳው ከዛፍ ስር ድንኳን ከተወጠረ በኋላ ለእንግዳው የሚሆን በግ ባርኮ እንዲያርድ መሐመዳዊ የሆነ ሰው ተጠራ። በጸሐፊው አጠራር የነቢዩ መሐመድ ተከታዮች በዚያን ጊዜ መሐመዳውያን ተብለው እንደሚጠሩ ነው የሚያሳየው። በሌሎች በዚያን ጊዜ የተጻፉ የአውሮፓውያን ጽሑፎችም አጠራሩን ሲጠቀሙ ይታያል። በሚቀጥለው ቀን መሐመድ ኢማምና ደጃዝማች አያሌው ለብቻቸው በመሆን ለረዥም ጊዜ ተነጋገሩ። ማምሻውኑ ደጃች አያሌው ለእኔ በምስጢር መሐመድ የተላከው ከጓደኛቸው ከኤርትራው ገዥ ጣሊያን ነው። መልእክቱም ደጃዝማች በጦርነቱ እንዳይሳተፉ ለማሳመንና ለመወትወት ነበር። ደጃች አያሌው ከተስማሙ ጣሊያኖች ሲያሸንፉ የራስነት ማዕረግ ተሰጥቷቸው የጠቅላላው የሰሜን ምዕራብ ገዥ ሆነው ሊሾሙ ነው። ከዚህ በተጨማሪ ደግሞ ብዙ ገንዘብ ስለሚሰጣቸው በሀገሪቱ ውስጥ ትልቅ ሀብታም እንደሚሆኑ ነው። እውነት ነው ንጉሡ በድለውኛል ብለው ደጃዝማቹ ነገሩ። ነገር ግን እኔ ሀገሬን በምንም ያህል ገንዘብ የምከዳ አይደለሁም። ጣሊያኖች እኔን ይከዳል ብሎ ማሰባቸው የሚያሳፍር ነገር ነው አሉ። ለብዙ ዓመታት የደጃች አያሌው ምቀኞች ደጃዝማቹን ከጣሊያን ጋር ወዳጅነት ያበዛል እያሉ ለንጉሡ ነገር ይሰሩባቸው ነበር። ሆኖም በንጉሡና በደጃች አያሌው መካከል ላለው ቀዝቃዛ ግንኙነት ምክንያት ይህ ብቻ አልነበረም። አያሌው ላላቸው ሥልጣንና ማዕረግ ምኒልክን ነው የሚያመሰግኑት። ስለዚህም ከቀድሞ ትውልድ ወገን ነው የሚመደቡት። አፄ ኃይለ ሥላሴ ዙፋኑን ሲይዙ የቀድሞ ባለሥልጣኖችን ገሸሽ በማድረግ አብረዋቸው ያደጉ ወጣት ጓደኞቻቸውን ማቅረብ ጀመሩ። ይህም የሆነው በቀድሞ መኳንንቶች ባለማመን ነው። ይህ ያለመታመን ሁኔታ ሲታወቅ ደጃች አያሌውን በጣም ነው ያስከፋቸው። ደጃች አያሌው ንጉሡ ሥልጣን ሲይዙ በጣም ስለረዷቸውም ይህ ነገር እጅጉን ያስከፋቸው ነበር ደጃች አያሌውን። ከዚህ በተጨማሪ ደጃች አያሌው ከማዕከላዊ መንግሥት ጥራት ያላቸው በቂ መሳሪያዎችና ጥይት አይሰጠኝም ብለው ቅሬታ ያቀርቡ ነበር። በሌላ ግንባር ያሉ አዛዦች ዘመናዊ ሞዜር ጠመንጃዎች፣ መትረየሶች፣ የአርሊከን መድፎችና አየር መቃወሚያዎች እንደ ልባቸው ተሰጥቷቸዋል። አያሌው ግን 500 ሞዜር ጠመንጃዎችና 10 መትረየሶች ነበረ የደረሳቸው በማይጨው ጦርነት ውጊያ ጊዜ። በራሳቸው ገንዘብ እንኳን 150 ሞዜር ከመንግሥት ሲገዙ አስቸጋሪ ሁኔታ ፈጥረውባቸው ነበር። ይህ ሁሉ ሆኖ ግን ደጃች አያሌው የጣሊያን ማታለል ሳይበግራቸውና በደሉም ሳያሸፍታቸው በ5 ዓመቱ የአርበኞች ተጋድሎ በጀግንነት ተፋልመዋል። በእውነቱ ደጃች አያሌው ክብር ይገባቸዋል። አያሌው ብሩ የማይጨው አርበኛ ከነበሩት ከአባታቸው ከራስ ብሩ ወልደ ገብርኤልና ከእናታቸው ከወይዘሮ ገሰሰ ማርሶ በ1884 ዓ.ም በበጌ ምድር ጠቅላይ ግዛት ተወለዱ። አያሌው ብሩ የእቴጌ ጣይቱ ብጡል ዘመድ ሲሆኑ እቴጌ ጣይቱም የራስ ጉግሳ ወሌ አክስት ናቸው። አያሌው ብሩ ጥር 10 ቀን 1910 ዓ.ም ወይዘሪት ሆዬ ማን ያህሉሽ ካሳን አገቡ። ማን ያህሉሽ የልዑል ራስ ካሳ ኃይሌ ዳርጌ ሁለተኛ ልጅ ናቸው። አያሌው ብሩና ማን ያህሉሽ ካሳ ልጆች ነበሯቸው። በ1920 ዓመተ ምህረት መገባደጃ ላይ የራያ ኦሮሞ በወሎ ክፍለ ሀገር አመጽ ባስነሱበት ወቅት ልዑል አልጋ ወራሽ ተፈሪ መኮንን አመጹን ለማብረድ ለብዙ አጎራባች የአውራጃ ገዦች ጥሪ አቅርበው ነበር። አያሌው ብሩ የሰሜን ሹም እንደመሆናቸው መጠን ከተጠሩት ገዢዎች አንዱ ነበሩ። ከሌሎች ጥሪ ከተደረገላቸው የአውራጃ ገዢዎች ይልቅ ደጃዝማች አያሌው ብሩ በላስታ የተነሳውን አመጽ ለማብረድ በብርቱ ሰርተዋል። የበጌ ምድሩ ገዢ የነበሩት ራስ ጉግሳ ወሌ ቀኛዝማች አያሌው ብሩ አለመኖራቸውን በመገንዘብ አብዛኛውን የአያሌው ብሩን ግዛት በቁጥጥራቸው ስር አደረጉት። ራስ ጉግሳ ወሌና አያሌው ብሩ ሁለቱም የእህትማማች ልጆች ሲሆኑ ከእቴጌ ጣይቱም ጋር በቅርብ ይዛመዳሉ። በ1928 ዓ.ም ራስ ጉግሳ ወሌ በንጉሥ ተፈሪ ላይ በማመጽ ንጉሡን ከሥልጣናቸው ለማውረድ በርካታ ሰራዊት አደራጁ። አያሌው ብሩ አንችም በተባለው ስፍራ ከራስ ጉግሳ ጋር ባካሄዱት ጦርነት ጀግንነት ፈጽመዋል። ምንም እንኳን አያሌው ብሩ በአንችም ጦርነት ጀግንነት ቢፈጽሙም የእቴጌ ጣይቱ የቅርብ ዘመድ ናቸው በሚል ሰበብ የራስነት ማዕረግ ሳያገኙ ቀርተዋል። በኋላም በ1923 ዓ.ም አያሌው ብሩ የፊት አውራሪነት ሹመት ከተሰጣቸው በኋላ የጦር ሚኒስትር ሆኑ። ብዙም ሳይቆዩ ወደ አርሲ ጠቅላይ ግዛት በግዞት ተላኩ። ልጅ ኢያሱ ከስልጣን ከወረዱ በኋላም ከ1909 ዓ.ም ጀምሮ ደጃዝማች አያሌው ብሩ ለአንድ ዓመት ያህል የንግሥተ ነገሥቱ የጦር ዋና አዛዥ ሆነው በልዑል ተፈሪ መኮንን ተሹመው ነበር። በ1928 ዓ.ም. ፋሽስት ኢጣሊያ ወረራ ሲፈጽም ፊት አውራሪ አያሌው ብሩ ከግዞት ተመልሰው ከንጉሠ ነገሥቱ ጋር ወደ ጦር ግንባር ለመዝመት ሲነሱ ከሙሉ ልባቸው አልነበረም። ይሁን እንጂ የኋላ የኋላ ፊት አውራሪ አያሌው ብሩ ታላቅ ዝና የነበራቸው ደፋር የጦር መሪ ነበሩ። ፊት አውራሪ አያሌው ብሩ ከራስ እምሩ ኃይለ ሥላሴ ጦር ጋር በመቀናጀት የገና ጥቃት ተብሎ በሚጠራው በጣሊያኖች ላይ በተወሰደው ጥቃት ላይ በዘመቻው ላይ ተሳትፈዋል። ከራስ እምሩ ኃይለ ሥላሴ ጦር ጋር በመቀናጀትም ደንበጊና በተባለው የጠላት ይዞታ ላይ በተደረገው ውጊያ የእርሳቸው ጦር ጉልህ ሚና ተጫውቷል። ከነጻነት በኋላ ደጃዝማች አያሌው ብሩ በሕይወት ዘመናቸው በበርካታ ግዛቶች ላይ ተሹመው አገልግለዋል። ከ1908 ዓ.ም. ጀምሮ የወገራ አውራጃ ሹም ነበሩ። ከ1920 ዓ.ም. ጀምሮ የሰሜን ጠቅላይ ግዛት ሹም ነበሩ። ከነጻነት በኋላ በ1933 ዓ.ም. እንግሊዞች ባካሄዱት የምስራቅ አፍሪካ ዘመቻ ወቅት አያሌው ብሩ እንደገና ከንጉሠ ነገሥቱ ጎን በመሆን በበጌ ምድር ጠቅላይ ግዛት ለሚገኙት የአርበኞች አዛዥ ሆነው ተሹመዋል። በኋላም ደጃዝማች አያሌው የራስነት ማዕረግ ተሰጥቷቸው የካፋና የጅማ ሹም ሆነው አገልግለዋል። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በማን ነበር መሰናዶ አያሌው ሞኙ፣ ሰው አማኙ፣ ሰው አማኙ እየተባለ በሹፈት ሲዘፈንላቸው የቆዩትን ጀግና የሀገር ባለውለታ ደጃዝማች አያሌው ብሩን አንስተናል። እንደወደዳችሁት እምነታችን ነው። ክብር ለጀግኖች አባቶቻችን። በሌላ የማን ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታችኋለን። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share፣ subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። መልካም ጊዜ።